አቶ አበባሻ ይባላለሁ። በነፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ስር የቤተ መጻሕፍትና documentation ቡድን መሪ ነኝ። አሁን የምንገኘው በነፋስ ስልክ ላፍቶ ክፍለ ከተማ ባህል ኪነ ጥበብና ቱሪዝም ጽሕፈት ቤት ያለውን የሕዝብ ቤተ መጻሕፍት ለማየት ነው። የዚህ ሕዝብ ቤተ መጻሕፍት ዋና ዓላማ በክፍለ ከተማችን ህብረተሰብ ዘንድ የንባብ ባህልን ለማበልጸግ የተቋቋመ ነው። በህብረተሰቡ ዘንድ በተለይም በወጣቱ ዘንድ የንባብ ባህልን በማበልጸግ በምርምርና በምክንያት የሚያምን ዜጋ ለማፍራት ነው ዋናው ዓላማችን። አሁን በውስጡ ያለውን የመጽሐፍት ክምችትና አገልግሎቶችን አብረን ገብተን ማየት እንችላለን። ስለዚህ ወደ ውስጥ እጋብዛችኋለሁ። እሺ፣ በዚሁ በክፍለ ከተማ ህዝብ ቤተ መጻሕፍት በርካታ መጻሕፍቶች ይገኛሉ። መጻሕፍቶችም የተሰባሰቡት መንገድ በተለያየ መንገድ ነው። በግዢ፣ መንግስታዊና መንግስታዊ ካልሆኑ ድርጅቶች፣ በስፖንሰር እና በመሳሰሉት መንገድ የተሰባሰቡ ናቸው እና በርካታ አይነት መጻሕፍቶች ይገኛሉ። ጠቅላላ እውቀት የያዙ መጻሕፍቶች አሉ። የምርምር መጻሕፍቶች አሉ። የሳይንስ መጻሕፍቶች አሉ። አገር በቀል መጻሕፍቶች አሉ። Reference መጻሕፍቶች አሉ እና የምንሰጣቸውም አገልግሎቶች በዋናነት የንባብና የውሰት አገልግሎት እንሰጣለን። ማየት ለተሳናቸው ደግሞ የብሬል አገልግሎቶችንም እንሰጣለን። በተጨማሪም የመረጃ አገልግሎቶች እንሰጣለን። የተለያዩ ጋዜጦችን፣ መጽሔቶችን ለክፍለ ከተማው ህብረተሰብ እንደዚሁም እዚህ ለሚገኙ ሰራተኞች የመረጃ ምንጭ ሆነው እንዲያገለግሉ እነዚህንም አገልግሎቶች እንሰጣለን። እንደዚሁም የኢንተርኔት አገልግሎት፣ የዋይፋይ አገልግሎት አለ። መጽሐፍቶችን በ hard copy ም አሰባስበን እንደዚሁም በ soft copy በኮምፒውተር በኮሃ ሶፍትዌር ጭነን አገልግሎት እየሰጠን እንገኛለን። ይህንን ቤተ መጻሕፍት ለማስተዋወቅ እስካሁን ድረስ እንግዲህ የንባብ ሳምንት ንቅናቄ ስራዎችን እንሰራለን። ከወረዳ ጀምሮ እስከ ከተማ ድረስ በዚህ በንባብ ሳምንት ንቅናቄ ላይ ቤተ መጻሕፍቶቻችን እናስተዋውቃለን። ወቅታዊ መጽሐፍቶችን እናስተዋውቃለን። እንግዲህ እስካሁን የተሰራው ስራ በቂ ነው ለማለት አንችልም። በቀጣይም በተለያዩ የ promotion ዘዴዎች ቤተ መጻሕፍቶቻችን እንደዚሁም በ13 ወረዳዎች የሚገኙ ቤተ መጻሕፍቶችን በማስተዋወቅ ቤተ መጻሕፍቱ ያለበትን ወቅታዊ መጽሐፍቶችን ጭምር በማስተዋወቅ በህብረተሰባችን ዘንድ የንባብ ባህልን ለማበልጸግ አቅደን እየሰራን እንገኛለን። በቀጣይ ጊዜያት አጠቃላይ ሁሉም የህብረተሰብ ክፍሎች፣ ተማሪዎች፣ ተመራማሪዎች፣ የክፍለ ከተማ ሰራተኞች ሁላችሁም መጥታችሁ ይህን ቤተ መጻሕፍት ተጠቃሚ እንድትሆኑ እንጋብዛችኋለን።
ኤርሚያስ አለኝ እባላለሁ። Mechanical engineering በዛም ላይ የ software developer ነኝ። አሁን ላይ የምሰራው remotely ነው። ስለዚህ አብዛኛውን ጊዜ ይህን library እጠቀማለሁ ማለት ነው ለስራ። ከዛ በተጨማሪ ከዲጂታል በኢንተርኔት ከማገኛቸው access በተጨማሪ የ database መጽሐፍቶች እና የተለያዩ የቴክኖሎጂ መጽሐፍቶች አሉ። ስለዚህ በጣም ለእኔ በጣም ጠቃሚ place ነው። ያው አብዛኛውን ጊዜ ማታ ማታ ቤት እንሰራለን፣ ቀን ላይ place ያስፈልጋል። ለዛ ለስራ በጣም ጠቅሞኛል። ስለዚህ አብዛኛውን ጊዜ እንደማየው ከሆነ ያው ሰው አይጠቀምም። ምናልባት ተጠቃሚ ትንሽ እጥረት አለ። በጣም የሳይንስ መጽሐፍቶችም ልቦለዶችም አይቻለሁ። በተለይ ሳይንስ መጽሐፍቶች እና የ educational book ኦች በብዛት ይገኛሉ library ላይ። ስለዚህ maybe free time ያለው ሰው እዚህ መጥቶ እንዲጠቀም suggest አደርጋለሁ። አመሰግናለሁ።